ኩርዬ አሁንም ጎበዝ ጠንካራ ሴት ነሽ። ራስሽን ጠብቀሽ ራስሽን ከሀዘን አውጥተሽ ወይኔ እኛ ሰዎች እንደው ምን አይነት ባህሪ እንዳለን እኮ አላቅም። ምን አይነት ባህሪ እንዳለን ማለት ነው። ሰው ከሀዘን ሲወጣም ያመናል፣ ሲደሰትም ያመናል። ምን እንደሚያስደስተን አናቅም። የእውነት ማለት በቃ ከሰው ስህተት ለማግኘት አንተኛም አንተኛም፣ ቆመን ነው የምናድረው። ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ። ስለምን እንደማወራ በመጀመሪያ ግልጽ ላድርጋችሁ። ኩርዬ በዚህ አጋጣሚ እግዚአብሔር አምላክ ጽናቱን ይስጥሽ፣ ለአንቺም ለቤተሰብሽም ጽናቱን ይስጣችሁ። እንዲሁም እህትሽን ደግሞ ነፍሷን ይማረው። እና አንድ ሰው ከሀዘን ሲወጣ ልንደሰት ነው የሚገባው ወይስ ልናጉረመርም ነው? ቆይ እስኪ እኔ ጥያቄ ልጠይቃት። እየጎደለችባቸው በእነሱ ነው ወይስ በእኛ ነው? መቼም ይሄ ጣት አለ አይደል? አንዱ ጣት ሲጠፋ ወይም አንዱ ጣት ሲቆረጥ አራት ነው የሚቀሩት። ይሄ ጉድለት ነው። በቤተሰቡ ነው የጎደለችው ይቺ ልጅ እህቷ ማለት ነው። የሞተችው እህቷ በኩሩ ነው የጎደለችው፣ በቤተሰቡ ነው የጎደለችው። ያ ቤተሰብ ቢጽናና ሀዘኑን ቢረሳ፣ እኛ የድሮ ቁስሉን ህመሙን ሀዘኑን እየፈለግን እንዴት እንደዚህ ይሆናል በዚህ ፍጥነት ማለት አለብን? የእውነት ሁላችንስ ወደዛው አይደል የምንሄደው? አንድ ሰው ከሀዘኑ ሲወጣ ከሀዘኑ ሻል ሲለው ልንደሰት አይገባም? ሚዲያ ላይ እንደዚህ እህቷን ካጣች ይህን ያህል ጊዜ ነው፣ እንዴት በዚህ ፍጥነት እንደ እግዚአብሔር በቃ መጽናናቱን ሰጥቷል፣ ልቧን አጠንክሮ ደህና ለመሆን ሞከረች። ምናለ ከጎኗ ብትሆኑ፣ ምናለ የእሷን አቃቂር ባታወሩ። የእውነት ሁላችንም እኮ ወደዛው ነን። አውቃለሁኝ እህቷ ናት። እኔ እህት እራሷ አጥቻለሁኝ ህፃን እያለሁ እህት ማጣት በጣም ከባድ ነው። ሲጀምር ለብሳ ተደስታ እየበላች እየጠጣች ምናልባት እች ልጅ ባለትዳር ናት፣ ህይወት አላት፣ ሀዘን ማብዛት የለባትም። እንደዛም ሆኖ እየተደሰተች ነው፣ ለመደሰት እየሞከረች ነው። ግን የውስጧን እኛ እናውቃለን፣ ውስጧ ምን ያህል እንደተከፋ እኛ እናውቃለን። በአጠቃላይ ደግሜ ይላለሁኝ እህቷ የጎደለችው በኩሩ ነው ወይስ በእኛ ነው? እኛ commenter ኦች፣ እኛ YouTuber ኦች ማለት ነው idea ብቻ ስንፈልግ ሰው ላይ እንትን እንላለን። አንዳንዴ እስኪ ተባብረን ሀዘንተኞችን እናጽናና፣ እስኪ የተሻለ ነገር እንዳለ በቃ ይሄ ህይወት የተጻፈ ነገር ነው። ማናችንም ቢሆን በህይወት እስካለን ድረስ የምንወደውን ሰው እናጣለን አይደለ እንዴ? በህይወት ከሌለን ግን እኛ ስንሞት እነሱ እኛን ያጣሉ። እና የሞተባቸውን ሰዎች በቀላሉ ሀዘናቸውን መርሳት ቢከብዳቸውም ከጎናቸው ሆነን የተለያዩ ነገር በማድረግ ሀዘናቸውን ማላቀቅ ነው ያለብን እንጂ ደጋግመን ስለ ሀዘኑ እያነሳ እንደዚህ ጥሩ አይደለም። ያ ሰው እንደውም እቺ ልጅ ማንም እንትን አላላትም። ምናልባት ሄዶ የሚያናግራት ምናምን ሊኖር ይችላል። እና በራሷ እንትን ጥረት እንዲሁም በባሏ ጥረት ሀዘኗን ለመርሳት ስትሞክር እየኮረኮሙ እህትሽ ከሞተች ይሄን ያህል ነው፣ አንቺ እንደዚህ ዘፈን ከፍተሽ ፀጉርሽን ከፍተሽ ልብስ እንደዚህ ለብሰሽ እንደዛ አድርገሽ፣ ወይኔ በእግዚአብሔር እውነት እኮ የሆዷን እሷ ናት የምታውቀው። በእህቷ ሲጀምር አንድ ሰው በህይወት እስካለ ድረስ የምር የፈለገ ነገር ካደረጋችሁለት አንስታችሁ አንስታችሁ ጥላችሁ ሐኪም ቤት ወስዳችሁ የተለያየ ሕክምና አድርጋችሁ ብቻ በአጠቃላይ በህይወት እስካለ ድረስ ከእናንተ የሚጠበቀውን ከሚጠበቀው በላይ ያንን ሰው ከጠቀማችሁት ሲሞት ልባችሁ ያርፋል ማለት ነው። ግን ራስ ወዳድ ሆናችሁ እሱ ታሞ የሚያነሳትና የሚጥላት አታ፣ ሕክምና የሚወስዳት አታ፣ ተጎታ የሰራችሁ ባዶ ሆኖ የተለያየ ነገር ሆኖ ተፈጥሮ ልጅቷ የሚያነሳት አታ፣ በአጠቃላይ ማያሳክማት አታ ተቸግራ ብትሞት ዛሬ ኩሩ ጥቁር ብትለብስ ፀጉሯን አመናጭራ ብታለቅስ ፀጉሯን ብትቆርጥ እህትየውን ምንም ልትመልሳትም አትችልም። ሲጀምር ምንም ልታደርግላት አትችልም። በህይወት እስካለች ግን እቺ ልጅ አስደስታታለች። ነይ ሀገርሽን ልይሽ ስትላት እሺ ብላ ሄዳለች፣ አሳክማታለች። እሺ ምን ታድርግ ከዚህ በላይ እንዴ? ምን ታድርግ? አዎ በእርግጥ አለ የሆነ ነገር፣ ግን ይቺ ልጅ አሁን አካሏን አይታችሁ ነው እናንተ የምትፈርዱት። እስኪ ልቧን ለማየት ሞክሩ። አሁን ይሄ ቪዲዮ እንደዚህ ስለሆነች ሁላችሁም ትንጫጫላችሁ። እስኪ ይዋት አንዴ። ምንም እኮ ያደረገች ነገር የለም። ባለትዳር ናት። ወይኔ ጌታዬ ሆይ ትዕግስት ስጠኝ። የእውነት።
ይኸው በቃ እንደዚህ ስለሆነች ነው እያመጣችሁ ዩቲዩብ ላይ የምትለጥፉት፣ እንደዚህ የምትሰሩት። ቲክቶክ ላይ የተፖሰተው ቪዲዮ ምናልባት የድሮ ይሆናል፣ እኛ የምናውቀው ነገር የለም። ግን ይቺ ልጅ ከቤተሰቧ ራቅ ብላ ከባሏ ጥሩ ጊዜ ለማሳለፍ ወጣ ብላለች። እንግዲህ ያለችበት ቦታ ዘፈን ዝጉልኝ ሀዘንተኛ ነኝ ማለት አትችልም፣ አይደለ እንዴ? አትችልም። በቃ ያለችበት ቦታ እንደዚህ አይነት ዘፈን ተከፈተ፣ ያ ማለት ኩሩ ደስተኛ ናት ማለት አይደለም። የሆዷን የልቧን እግዚአብሔር አምላክ ነው የሚያውቀው። አንፍረድ፣ የእውነት አንፍረድ። ሀዘን ደግሞ ቤታችንም ይገባል፣ እኛም ቤት ውስጥ ይገባል። በተቻለን መጠን መበረታታት፣ የሚፈጠረውን ነገር አሚን ብሎ መቀበል እንጂ ሌላ ነገር እንትን ማለት ተገቢ አይደለም። እችን ልጅ ሌላ ነገር ውስጥ አትክተቷት። እንደውም ልትደሰቱ ነው የሚገባው። የእውነት እች ልጅ ለእህቷ ብዙ ነገር ሆናለች። በቃ አስቡት፣ ብዙ ነገር ሆና ወታ ወርዳ ይሆናል። እኛ ምንም የምናውቀው ነገር የለም። እህቷ ደግሞ ስትሞት እሷ ናት ያጠቻት። እኛ ማለት በኩሩ ነው እህቷን ያወቅናት አይደለ? ኩሩን አውቀን ነው የእሷን ቤተሰብ ያወቅነው እና ቤተሰቧ ነው የጎደለችባቸው፣ እኛ ላይ አይደለም። እና ክፉ ነገር አንናገር። ሰው ደግሞ ሲጽናና ደስ ይበለን። አዎ እላችኋለሁኝ ደግሜ ኩሩ ላይ የሆነ ችግሮች ሊኖሩ ይችላሉ። እቺ ልጅ በቃ እንዴት እንደሆነች እኛ የምናውቀው ነገር የለም። ገብቷችኋል? ህይወት አለ፣ ትዳር አለ፣ ልጅ አለ። እሷ ጠንካራ ሆና ቤተሰብን ማጠንከር እንጂ እሷ እያለቀሰች ጥቁር እየለበሰች ፀጉሯን ቆረጠችም ሸፈነች ምንም የሚፈጠር ነገር የለም። ልጅቷ ላትመለስ እህቷ ሞታለች ማለት ነው። እና ሰው ከሀዘን ሲወጣ አናት አናቱን እያለን ባንከለብሰው ጥሩ ነው። ከሀዘን ለመውጣት ሲሞክር እኛ በቃ ቢያንስ እኮ እኛ ልንተባበረው ነገር የሆነ የምንተባበረው ነገር ከሌለ ደስ ይበለን። እንዴት በዚህ ፍጥነት ሀዘኑን ለመርሳት እየሞከረ ነው፣ እግዚአብሔር ልቦና ይስጠው ከሀዘኑ ያውጣው ብለን ጸሎት እናድርግ። እና ደግሞ ኩሩ ላይ ስህተት ካገኘን ደግሞ እንጸልይላት። ስንሰድባት አይደለም ወይም የእሷን አቃቂር እያወጣን የእሷን ስህተት እየፈለግን አይደለም እሷ የምትስተካከለው፣ እንጸልይላት በአጠቃላይ ማለት ነው። እና የእኛ ሰው በጣም ከባድ ነው የምር። ሳታገቡ ስትቀሩ ለምን አታገቢም? አገብታችሁ ደግሞ ከሆነ ለምን አትወልጅም? ወልዳችሁም ደግሞ ከሆነ ላይ በላይ ወልደሽ ምን ማን እንደምታስደስቱ እራሱ አላቅም። የምር ማንን እንደምታስደስቱ ሲጀምር በቃ ከባድ ነው። ሀዘን ላይ ከተሆነም በቃ አበዛችሁ፣ እቺ ምንድን ነው የእሷ ሰው አይደለም ወይ ጭራሽ እሷ ብቻ ነው ወይ ሰው የሚሞትባት ይባላል። ሀዘኗንም ለመርሳት ስትሞክር ደግሞ እንዴት በዚህ ፍጥነት ረሳች ይባላል። ብቻ ሰውን ማስደሰት አንችልም። ኩርዬ አሁንም ጎበዝ ጠንካራ ሴት ነሽ። ራስሽን ጠብቀሽ ራስሽን ከሀዘን አውጥተሽ ቤተሰብሽንም እንድትንከባከቢ ነው የምለው። ምክንያቱም ሀዘን ጥሩ አይደለም። እኛ ስናዝን ቁጥር እግዚአብሔር እኛ ላይ ያዝናል። ምክንያቱም የሚያደርገውን ነገር እየተቃወምን ነው ማለት ነው። ማንም ሰው ምድር ላይ እንደ ኢዮብ የተፈተነ የለም። ኢዮብ ቤተሰቡን አጥቷል፣ ግን አመስጋኝ ነበር። አንቺም እያመሰገንሽ ቤተሰብሽን ከሀዘን ለማውጣት ሞክሪ። አሁንም እላለሁኝ በጣም ጎበዝ ጠንካራ ሴት ነሽ። እግዚአብሔር እንግዲህ ልቦና ይስጥሽ፣ እኛንም ልቦና ይስጠን። እባካችሁ ይችን ልጅ ሌላ ሌላ ነገር አትበሏት። እህት ማለት ከባድ ነገር ነው። እህት ማጣት ማለት እኔ በልጅነቴ ስሜት እስካሁን ድረስ እህቴ አትጠፋብኝም ስትሞት ያለው ነገር ምናምን እና ከባድ ነው። እቺ ልጅ በአካል ዝም ብሎ አለባበሷን አስተካክላ መታ ቪዲዮ ከፍታ እንትን ስላለች ደስተኛ ናት ማለት አይቻልም። እና እባካችሁ አእምሮ የሚነካ ነገር እንዳትጽፉላት። እስኪ አበረታቷት። አይዞሽ ትችያለሽ፣ ቤተሰብሽንም ከሀዘን ማውጣት ትችያለሽ እንበላት። በቃ ምንም ማድረግ አይቻልም። አዝና እህቷን መመለስ አትችልም። እና ሀዘን ደግሞ ሁላችንም ቤት ያንኳኳል። ሲደርስብን ነው ከባድ ነው። ለሰው ደስተኛ እንመስላለን፣ ግን ውስጣችን ሁሌ እንደተጎዳ ነው። Live ን እኮ ስትዘጋው የምታሳልፈውን ህይወት እኛ የምናውቅ ነገር የለም። እባካችሁ አቃቂር አታውጡ።